አይገርምም? ይሄ እግዚአብሔር በኢየሱስ ክርስቶስ አየህ፣ የጠላት መልካምነት አይደለም፣ የእግዚአብሔር ቸርነት ነው ያኖረን በኢየሱስ ክርስቶስ። የሚገድለን ጠፍቶ አይደለም። በኢየሱስ ክርስቶስ አትኑሩ የሚለን እያለ እግዚአብሔር አምላክ እያኖረን በኢየሱስ አትንካው፣ በኢየሱስ በበቀል እንዳትገናኘው፣ በክፋት እንዳትገናኝ፣ ቤቱን፣ ሀገሩን፣ ምድሩን፣ እሱን፣ ትዳሩን፣ ዘመኑን፣ ህይወቱን፣ ኑሮውን፣ የአባቱን ቤት፣ ጓደኞቹን፣ ወዳጆቹን በክፉ እንዳታገኛቸው እያለ ነው። አየህ፣ እግዚአብሔር ሞገስ እየሆነልን ነው እንጂ ሰይጣንማ ድፍት ቢያደርገን ደስታው ነበረ። በአንድ በኩል የመጣውን ጠላት በሰባት በኩል ሲበትንልን፣ ቋንቋቸውን ሲደባልቅልን፣ በኢየሱስ ክርስቶስ ስም ለእኛ ብርሃን ሲያደርግልን፣ የወንጌልን ቃል እንድንናገር ኃይል ሲሆነን፣ እግዚአብሔር አምላክ ብርታት ሲሆነን፣ ሞገስ ሲሆነን፣ ይኸውልህ በዚህ በአንደበታችን ላይ እግዚአብሔር ሲወደስበት፣ በልጅነት በብላቴናነት እድሜ እግዚአብሔር አምላክ ከብሮበት፣ ዛሬም በኢየሱስ ክርስቶስ በቤቱ አጽንቶ ያቆምን የእግዚአብሔር መንፈስ ነው። 2017 ላይም 16 ላይም እኔም አገልግለ ነው። አሁን ደግሞ በኃይልና በስልጣን በኢየሱስ ክርስቶስ እየጨመርን እናድርግ። ምክንያቱም በእግዚአብሔር ቃል እየጨመርን የምንሄድ ሰዎችን በኢየሱስ ክርስቶስ። ስለዚህ አትንካ ተብሎ እግዚአብሔር ያስጠነቀቀልኝ፣ በአንድ በኩል የመጣውን ጠላት እያባረረልኝ የእግዚአብሔር ምርጥ ዕቃው ነኝ በኢየሱስ ክርስቶስ። ስለዚህ ይህንን ወንጌል በኢየሱስ ክርስቶስ ለሚሰሙት እናገራለሁ፣ ለማይሰሙትም እናገራለሁ። ምክንያቱም ዘር ነው፣ ይበቅላል በኢየሱስ ክርስቶስ። ጠላቴ ይወድቃል፣ እግዚአብሔር ይከብራል በኢየሱስ ክርስቶስ። ጠላቴ ይዋረዳል፣ እግዚአብሔር ይነግሳል በኢየሱስ። በኢትዮጵያ ተራራዎች፣ በኢትዮጵያ ከፍታዎች ላይ የእግዚአብሔር ኃያልነት፣ የእግዚአብሔር ገናናነት ይነገራል። ሌላ ምንም አይደለም። ቲክቶኩን፣ ማህበራዊ ሚዲያውን ለእግዚአብሔር በኢየሱስ ክርስቶስ፣ ለእግዚአብሔር ብቻ በኢየሱስ ክርስቶስ። ጊዜው የእግዚአብሔር ነው። ዘመኑ የእግዚአብሔር ነው። በእግዚአብሔር ዘመን ላይ ነው ያለነው። ስሙ ለዘለዓለም ይባረክ። ስሙ ለዘለዓለም ይባረክ። የእግዚአብሔር ስሙ።